ሶስተኛ መጽሐፏና ሶስተኛ ልጇ ልታስመርቅ ማዕከላችን ላይ ትገኛለች። እጅግ አድርገን እናመሰግናለን። ትልልቅ ከዋክብቶች አሉ። የመከላከያ ሰራዊት ብራስ ባንድ እንደዚሁ እያጀበን ነው። እጅግ አድርገን ነው የምናመሰግነው። ለመከላከያ ብራስ ማርሽ ባንድ ባካችሁ እስቲ እዚህ ሲያዝናኑ ስለነበረ እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ዘመኑ አሁን ያለንበት ጊዜ የህዳሴ ጊዜ ነው። መከላከያ ሰራዊታችን የምናመሰግንበት ጊዜ ነው። ስለዚህ ለህዳሴያችንም ለመከላከያችንም ደግሞ ደግመን አይሰማም አይሰማም። ህዳሴ ያላችሁ፣ ህዳሴውን ያላችሁ ይህ መልስ ለግብፅ ይላካል። ህዳሴ ያላችሁ፣ መከላከያ ሰራዊታችን ያላችሁ አይሰማም፣ በፍጹም አይሰማም። ዘመኑ የህዳሴ ነው። ይህ ትውልድ ፈተናውን አልፎ በየትኛውም አካባቢ ያሉ ችግሮች ተፈተው ዳግም በሰላም ብቻ የምንገናኝበት፣ ሁሉም ቦታ ስንንቀሳቀስ በፍቅር የምንገናኝበት ዘመን ይመጣል። ይህ እንዲሆን መከላከያ ሰራዊታችን እጅግ አድርገን እናመሰግናለን። ፕሮግራማችንን የምንጀምረው በመከላከያ መሪ መዝሙር ነው። አብረን እንቆያለን። እናመሰግናለን። ኮልፌ አካባቢ ያላችሁ የዛሬ በተለይም የኮልፌ ፈጥኖ ደራሽ የ1050 ፍሬዎችን ቀደም የማደርገው የወታደር ልጆች ስለሆኑና ይህንን ፕሮግራም ለማድመቅ ከኛ ጋር ስላሉ በቅድሚያ ለማመስገን እንዲያመቸኝ አቤት ታክሲንና የኮልፌ ፈጥኖ ደራሽ የ1050 ፍሬዎች የብድርና ቁጠባ ህብረት ስራ ማህበር ነው። ሙሉ በሙሉ በወታደር ልጆች የተቋቋመና አሁን ደግሞ ለዚሁ ለማህበሩ አባላት የገንዘብ ቁጠባ የብድር አገልግሎት እየሰጠ ስለሆነ ዛሬ ከወታደር ልጅ ነኝ ጋር አብረን እንቆያለን ብለው ይህንን ፕሮግራም አጋር ስለሆኑ አቤት ኤሌክትሪካል ታክሲም እንደዚሁ ገና እየመጣ ያለ ድንቅ ሌላ የከተማችን የታክሲ አገልግሎት ሰጪ በተለይም ያለ ነዳጅ በኤሌክትሪክ የሚሰራ ተቋም ነው። ሁለቱን አንዴ እናመስግንና ፕሮግራማችንን ጀምር። ይህን ምሽት ስላሳመራችሁልን እጅግ አድርገን ነው የምናመሰግነው። እንዳልነው እንግዲህ ሀገር ተኳሽም ቀዳሽም አራሽም ያስፈልጋታል። ኮልፌ ደግሞ ሶስቱንም ታሟላለች ብለን ዛሬ በትስስር በየመረቡ ላይ ጽፈን ያስቀመጥነውን ሀሳብ በኋላ አቀርበዋለሁ። በቀዳሚነት ግን ፕሮግራማችን በዚህ በወታደር ልጅ በተሰኘው የሻለቃ የጋዜጠኛ ወይናደግ በቀለ መጽሐፍ ቆይታችሁ ያማረ እንዲሆን የጋበዝናቸው ትልልቅ ከዋክብት እኛ ጋር አሉ። የሀገራችን ትልልቅ የጦር አመራሮች፣ የጦር መኮንኖች ሀገር ስትሰራ ላባቸውና ደማቸውን ሰጥተው ዛሬ እኔና እናንተ በሰላም እንደዚህ ቆመን እንድናወራ ያደረጉ ትልልቅ ከዋክብቶች ስላሉ እነሱንም ብናመሰግን እጅግ አድርጌ እጠይቃለሁ። አመሰግናለሁ። በግጥም ነው ፕሮግራማችን የምንጀምረው። የሻለቃ የጋዜጠኛ ወይናደግ ሁለቱን ፍሬዎቿን ዛሬ ወደዚህ መድረክ ጋብዘን ግጥም እንዲያቀርቡ ጋብዛለሁ። ሳሮን እንዳሻውና ምህረተአብ እንዳሻውን ሁለቱንም ወደ መድረክ እንድትልኩልኝ በአክብሮት እጠይቃለሁ።
ዛሬ ሶስተኛ ወንድማችሁ ወይም ሶስተኛ እህታችሁ የምትመረቅ ተዘጋጅታችኋል? መጀመሪያ ከግጥሙ በፊት እናታችሁን አባታችሁን ይህን ህዝብ ምን ልትሉ ትችላላችሁ?
እናቴ እንኳን ደስ አለሽ።
እናቴ እንኳን ደስ አለሽ። የብዙ ጊዜ ህልምሽ ነውና ይህ ህልምሽ ተሳክቶ በማየቴ በጣም ደስ ብሎኛል።
ሳሮን እንዳሻው ስትወለድ እናቷ ኦፕራሲዮን በጣም የተሰቃየች ነበርና አላጣውሽም ብላ እንዳላጣቻት የምትገልጸውን ግጥም ነው የምታቀርብልን። እንደዚሁ ደግሞ ምህረተአብ እንዳሻው እንደዚሁ ሊወለድ ሲል እናት በወባ ተይዛ በስቃይ አልፋ ነው ዛሬ እነዚህን ሁለት የኢትዮጵያ የብሩህ ተስፋ ልጆችን መድረክ ላይ ያገናኘችንና እናቷንም እንደዚሁ ደግሞ ልጆቹንም እንኳን ደስ አላችሁ እንላለን። እኛም እናመሰግናለን። አሁን ግጥም ማቅረብ እንጀምራለን። መልካም ጊዜ።
የግጥሜ ርዕስ ስጋት። እንደ ምግቡ እንደ እስትንፋስ እንገናኝ እንደው በደም ስሬ። አድምጠኝማ ልጅ አለሜ ይጠቅምሃል የጭንቅ ምክሬ። ባስተሳሰረን ጥብቅ ገመድ ከላኩልህ እህል ውሃ ደም እና አየር አይጠፋውምና አንዳች ነገር። አንገባለህ ተወው እሱን የእናትህ ስጋት የሆነውን።
አላጣውሽም። በቅጽበት ድንገት ተከስተሽ ሲጣባኝ ነቁጥ አንቺነትሽ መልካም አመሌን አቅበጥብጦ ውሻ ሲያደርገኝ ምጣትሽ እኔነቴ ጠፍቶኝ ለኔው እስክረሳ ማንነቴን ኃያልነትሽ ተቆጣጥሮት ጥንካሬና ድክመቴን ስቃይሽ እየተመቸኝ ህመሜን እያከበርኩት የኔ ውድ ስላንቺ ፍቅር ሁሉም በጸጋ ተቀበልኩት። ስበላ ስላንቺ ብዬ ስጠጣ ምርጫሽ ምርጫዬ ስራመድ ፍቅሬ እንዲመችሽ ስተኛ እንዳይጎረብጥሽ ሩህሽን ይዤው መኖሬ ተስማምቶ የነበር አብሮነቱ እንደ ውሃ ሙላት በድንገት ጠቢባን ሊለዩን ሳይዶልቱ ከዚያማ ያስተሳሰረን ሰንሰለት በትንሽ ስለት ሲጎመድ ያዋህደን የተፈጥሮ ገመድ የኔ ውድ አጣሁሽ ብዬ ሆድ ብሶኝ ነበር ያኔ ለካስ የማላውቅሽ ቅጥያዬን እንዳይሽ ኖሯል በዓይኔ ሳሮኔ።
ደግመን እናመስግናችሁ ባካችሁ። ያስቀናሉ። ልጆች ያላችሁ እንደዚህ አይነት እድል ማግኘት ከብዙ ጊዜ ከብዙ አባትና እናቶች እንደዚህ እድል የሚያገኙ ጥቂት ልጆች ስለሆኑ ነው። እናመሰግናለን። እዚሁ እያሉ ግን እናታቸው ልጠራ ነው የተጋበዝነው። የሰርጓ ቀን፣ የደስታዋ ቀን፣ የዓለሟ ቀን ስለሆነ ስሟን ሳልጠራ ራሷ ጋዜጠኛ ሻለቃ ወይናደግ በቀለን ስሟን ሳልጠራ እናንተ በጭብጨባ እንኳን ደህና መጣችሁ እንድትልልን። ድንገት የመጣ ሰው የለም ብዬ ነው።
በቅድሚያ እኔ ስጠራችሁ እኔን ብቻ ሳይሆን ከላብ ጠብታ እስከ ሕይወት መስዋዕትነት ድረስ የሚከፈልበትን ክቡሩን የውትድርና ሙያ አክብራችሁ ውዷን ቅዳሜያችሁን ሰጥታችሁኝ የደስታዬ ተካፋይ ለመሆን በዚህ ስፍራ የተገኛችሁ ሁላችሁም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። ስንጠራችሁ የመጣችሁት እኛ የመምጣታችሁ ጠሪዎች ነን። እናንተ የመጣችሁት ግን ጀግኖችን ልታከብሩ ነው። እዚህ ውስጥ ያላችሁ ኢትዮጵያ ሀገራችንን በቅንነት ያገለገላችሁ ክቡራን ወታደሮች፣ በሁሉም የዘመን ሂደት ኢትዮጵያ ከፍ እንድትል ብዙ የተንገላታችሁ፣ አባቶቻችሁን በጦር ሜዳ ያጣችሁ ክቡራን የወታደር ልጆች፣ ዛሬ በዚህ አዳራሽ ውስጥ የአብዮታዊት ኢትዮጵያ ሕፃናት አምባ የወታደር ልጆችን በዚህ ስፍራ ጋብዣለሁ።
የዝነኛው የፈጥኖ ደራሽ ፖሊስ የወታደር ልጆችም በመካከላችን ይገኛሉ። ለወታደሮች ብዙ ተዘምሮ ሊሆን ይችላል፣ ግን በቂ አይደለም። ልጆቻቸውን እናትም አባትም ሆነው ስላሳደጉ የወታደር ሚስቶች ምንም ብለን አናቅም። እኔ ግን በዛሬው ዕለት በዚህ አዳራሽ የተገኛችሁ የወታደር ልጆች ወደ ቤታችሁ ስትገቡ እናቶቻችሁን በፍጹም ፍቅር እንድታመሰግኑልኝ እጠይቃችኋለሁ። እኔ የወታደር ልጅ ነኝ። አባቴ በጦር ግንባር ሲሰዋ በጣም የሚገርማችሁ እናቴ የ29 ዓመት ወጣት ነበረች። ዛሬ እኔ እዚህ ስፍራ ላይ እንድቆም እናቴ ውበቷን፣ እንቅልፏን፣ ልጅነቷን፣ ህልሟን ሁሉንም ሰውታ ዝቅ ብላ እኔና አራት እህትና ወንድሞቼን በፍጹም ስነ ስርዓት የሀገር ፍቅርን ሰብካ ስለ አባታችን እየነገረች ሀገራችንን እንድንወድ ውትድርናን እንድናከብር አድርጋ አሳድገናለች። እናቴ እማሆይ ምንትዋብ ስለሺ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። የእኔ እናት በዚህ ስፍራ ላይ የተገኘችው ያልተነገረላቸውን የወታደር ሚስቶችን የወታደር ልጅ እናቶችን ወክላ ነውና ለጀግኖች እናቶቻችን ክብር ምስጋና ይገባቸዋል። እዚህ ስፍራ ላይ እንድቆም ወታደር ሆኜ ያገለገልኩበት የመከላከያ ተቋም እኔን ሰርቶኛል። በፍጹም የሀገር ፍቅር ስሜት አንጾ ሀገሬን እንድወድ ከላብ ጠብታ እስከ ሕይወት መስዋዕትነት ድረስ እንድከፍል ቁርጠኛ እንደሆን አድርጎኛል። ተቋሜን መከላከያን እጅግ አድርጌ አመሰግናለሁ። ድካሜን እያበረታ ከኋላዬ ሳይሆን ከፊቴ እየቀደመ በፍጹም ቅንነት ያገዘኝን ከጠንካራ ወንድ ጀርባ ጠንካራ ሴት አለች የሚባለውን እኔ ስኬታማ ከሆንኩ ከስኬታማ ሴት ጀርባ አንድ ጠንካራ ወንድ አለ በሉልኝና ባለቤቴ እንዳሻው ጥላሁንን በጣም አመሰግናለሁ። በውትድርና ሕይወት ውስጥ ጓደኝነት እውነት ነው። የእውነት እውነት ሞትህን ልሙትልህ እያለ ነው ወታደር በጦር ሜዳ የሚሰለፈው። ጓደኞቼ ሁላችሁም በተለይ ሻለቃ ፍቅርተ አለማየሁና ሻምበል ትርሲት ዋሲሁንን አመስግኑልኝ። መጽሐፌ ለህትመት እንዲበቃ የብዙ ሰው አስተዋጽኦ አለበት። ሁለት ሰዎችን ግን በስም ልጥራ። ክቡር ሜጀር ጀነራል መሐመድ ተሰማና ክቡር ብርጋዴር ጀነራል ኩማ ሚደቅሳን ልባዊ ምስጋናችሁን አቅርቡልኝ። ከጎኔ ብዙዎች አሉ። ስፖንሰሮቻችንን ጌች ቅድም ጠርቷቸዋል። እነ ኢምር አድቨርታይዚንግ፣ አቤት ታክሲ፣ 1050 የፈጥኖ ደራሽ ፍሬዎች፣ ሁላችሁንም እጅግ አድርጌ አመሰግናለሁ። ነገር አበዛው መሰለኝ። በአንዲት ነገር አንዲት አጋጣሚ ልንገራችሁና የእንኳን ደህና መጣችሁ ንግግሬ ልቋጭ። ከትናንት በስቲያ ሐምሌ 1 ቀን ከቀኑ 7 ሰዓት አካባቢ ለአንድ ሰው የወታደር ልጅ ነኝ መጽሐፌንና በውስጡ የጥሪ ወረቀት አድርጌ ላኩኝ። ከቀኑ 10 ሰዓት ላይ አንድ ስልክ ተደወለልኝ። መጽሐፍሽን 8 ሰዓት ላይ ደረሰኝ፣ 10 ሰዓት ላይ ሙሉውን አንብቤ ጨርሼ ነው የደወልኩልሽ። በመጽሐፍሽ ትልቅ ኩራትና ደስታ ተሰምቶኛል። ይሄንን መጽሐፍ ፊልም አድርገሽ ሰርተሹ ማየት ፈልጋለሁ ብሎ ያ የደወለልኝ ሰው ውስጡ ያሉትን ሁለት የማይገናኙ ልቦለዶች እነዛን ሁሉ ግጥሞች በሚገርም ሁኔታ አሰካክቶ ቴክኒኩን ነገረኝ። በጣም ደንግጫለሁ። ያ ሰው ማንበቡ አይደለም በጣም ያስደነገጠኝ፣ ያ ሰው ታላቅ የሀገር ኃላፊነት የተጣለበት ሰው ነው። የኢፌድሪ ጠቅላይ ሚኒስትር የጦር ኃይሎች ጠቅላይ አዛዥ ክቡር ዶክተር አብይ አህመድን አመስግኑልኝ። ይሄ ለእኔ አይነቷ ህልሟን ህልሜን መኖር ጀምሬያለሁ ብላ ለምታስብ ሴት ወታደር፣ ሴት መኮንን ትልቅ ሞራል፣ ከኔ በኋላ ለሚመጡት ሴት ወታደሮች ደግሞ ትልቅ ተስፋ ነው። ዛሬ በዚህ አዳራሽ የኔም መጽሐፍ እንመርቃለን፣ ውትድርናን እናከብራለን፣ ያልተነገረላቸው አባቶቻችንን እንዘክራለን። በድጋሚ እንኳን ደህና መጣችሁ። አመሰግናለሁ።
እጅግ አድርገን ነው የምናመሰግነው። እናመስግን። እንደው የተጠሩ ስሞች አሉ። የኢትዮጵያ እናቶችን ይወክላሉ፣ እናታችን ያሉ። በዚህ መድረክ ላይ ደግሞ ብናነሳቸው ነፍሳቸው ከዚህ መድረክ ጋር የሚገናኘው ክቡር ጠቅላይ ሚኒስትርም ደራሲ መሆናቸውን አትርሱ። ለእሳቸውም ባሉበት እናመሰግናለን። እጅግ አድርገን እናመሰግናለን። ምን ቀረ እዚሁ ጋር? አዳም ወንድም ያልቀረ፣ አዳም ወንድም ያልቀረ ዲሽታጊና አለ። የቀረ ሰው የለም፣ የጎደለ ነገር የለም። ማን ጎደለ? እጅግ ባለቤቷ የሚያከብራት አማካሪዋ፣ ወዳጇ፣ በተለይ ደግሞ ለዚህ መጽሐፍ የልብ ሰው የእኛም የልባችን ሰው እጅግ የምናከብረው ወንድማችን ጭምር እንዳሻው ጥላሁን የሚገርም የጥበብ ስራ የሚገርም የጥበብ አቅም እያለው በመጥፋቱ እጸጸታለሁ እኔ። ይሄ ብሔራዊ መድረክ ግን ያገናኘናል ብዬ ተስፋ አደርጋለሁ። እጅግ አድርገን ነው የምናመሰግነው። ባለቤቷ ነውና ሁልጊዜም ከጀግኖች እኩል የሚጠራ ስም አለውና እናመሰግናለን።
እሺ፣ እኔ እንኳን ብዙም ንግግር አልችልም። ነገር ግን ስለ ሻለቃ ሚስትነት ብቻ ነው መናገር የምችለው። ያው ስለ ሌላው እናንተም ታውቁታላችሁ፣ ትናገሩታላችሁ። ስለዚህ ይህንን ሀሳቤን በምንም መግለጽ ስለሚቸግረኝ ይሄ መደለል አይደለም፣ እውነት ነው። ስለዚህ ምን አደረግኩኝ? ትንሽዬ ገጣሚነት ከሚስቴ ተጋባብኝ መሰለኝና ግጥም ጻፍኩኝ። ትንሽዬ ዜማም እሞክራለሁና ዜማም አደረግኩና እስቲ surprise ላርጋት ብዬ ለዛሬ አብቅቼዋለሁ። አመሰግናለሁ፣ አመሰግናለሁ። ዘፈኑን እንድትጋበዙልኝ ለሁላችሁም እጋብዛለሁ። ባለቤቴ ላንቺ ነው።
ላመስግን አምላኬን በድለኛነቴ አንቺን ስለሰጠኝ ውዷ ባለቤቴ፣ አድሎኝ ፈጣሪ አርጎሽ ግራ ጎኔ፣ ሕይወቴ በሙሉ ተባርኳል ዘመኔ። በፍቅር ያኖርሽኝ መጠሪያ ስሜ የተዋሃደ ደምሽ ከደሜ እስትንፋሴ ነሽ ግማሽ አካሌ የምሰስትሽ ሰርክ የጎደለኝን ሞልተሽ በቅጡ ሁሉንም መላሽ እንዳመጣጡ። የጎደለኝን ሞልተሽ በቅጡ ሁሉን ቻይ መላሽ እንዳመጣጡ። የልጅነት ፍቅሬ የዛሬ ትዳሬ የልጆቼን እናት ገበና ሚስጥሬ ባንቺ ከፍ አለ ማዕረጌ ክብሬ ተባረከልኝ ቤቴ ትዳሬ። ባንቺ ከፍ አለ ማዕረጌ ክብሬ ተባረከልኝ ቤቴ ትዳሬ። እባካችሁ አመስግኑልኝ ባለቤቴ። ላመስግን አምላኬ በድለኛነቴ አንቺን ስለሰጠኝ ወይኔ ባለቤቴ አድሎኝ ፈጣሪ አርጎሽ ግራ ጎኔ ሕይወቴ በሙሉ ተባርኳል ዘመኔ። ሆነሽ ጓዳዬ ሚስጥርን ከታች የምመካብሽ ከአምላኬ በታች የቁም ነገር ልክ ነሽ መመዘኛ ልበ ሙሉዋ የፍቅር አርበኛ የማይበግርሽ የሕይወት ፈተና የምግባር ሀብታም ዝም ያልሽ ጀግና። እዚህ ጋር እውነት ነው። የማይበግርሽ የሕይወት ፈተና የምግባር ሀብታም ዝም ያልሽ ጀግና የልጅነት ፍቅሬ የዛሬ ትዳሬ የልጆቼን እናት ገበና ሚስጥሬ ባንቺ ከፍ አለ ማዕረጌ ክብሬ ተባረከልኝ ቤቴ ትዳሬ። ባንቺ ከፍ አለ ማዕረጌ ክብሬ ተባረከልኝ ቤቴ ትዳሬ። አመሰግናለሁ። ይሄን ይመስላል። አመሰግናለሁ። አመሰግናለሁ። በዚህ አጋጣሚ ይሄንን ሙዚቃ እንዲህ ያቀነበረልኝ በኃይሉ ዘራይ የሴም ስቱዲዮ ባለቤትን በጣም አመስግኑልኝ፣ በጣም አመስግኑልኝ። Mixing ኡን የሰራልኝን ዘሪሁን ሳህለ ማርያምን በጣም አመስግኑልኝ። በመጨረሻ ምስል አልብሼ ለማቅረብ ፈልጌ ነበረ። ምስል ለማልበስ ግን የአቅም ውስንነት ስላለ መልካም ሚስት ያላችሁ በሙሉ ተረባርበን ይህንን ሙዚቃ ከወደዳችሁት ምስል እናልብሰው። አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን ነው የምናመሰግነው። እጅግ የሚያስቀና ነገር ነው። ታዲያ አናመሰግንም? ይህንንም ይሄ አያስመሰግንም? እንደዚህ የሚያከባብር ትዳር እጅግ ያስፈልገናልና የሀገር ተምሳሌቶች ናችሁ። በጣም አመሰግናለሁ። በነገራችሁ ላይ ራሱ እንዳሻው ጥላሁን የመከላከያ ሰራዊት አባል ነበር። እንደዚሁ ከዚህ ባሻገር ጋሽ ብርሃኑ መኮንን እዚህ ማዕከላችን ይገኛል። ወለባ ኮልፌ አካባቢ ከመቋቋሙ በፊት በቤተሰብ መምሪያ በኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ የሚገርም ስራ ሲሰራ ነው ያውቃለሁ። ቲያትር ይሰራ ነበር፣ መድረክ ይመራ ነበር። ዛሬ ደግሞ በዜማ መምጣቱን አትዩ፣ የጉራግኛ ዜማም እንደዚህ እንደሰራ አውቃለሁ በካሴቶቱ ያኔ። ስለዚህ ዛሬ ጉልበታሞች ናቸው ማዕከላችን ላይ ያሉት። ቤተሰቡ ወደ ጥበብም ሀገር በመስራት ላይም ትልቅ አበርክቶ ስላላቸው እጅግ አድርገን ነው የምናመሰግነው። እነዚህን ጀግኖች የመጀመሪያው ምዕራፍ ታሳቢ ያደረግነው ማዕከላችን ላይ ቅድም ሻለቃ ወይናረግ በቀለ ስትናገር እንደሰማችሁት አባቷን ያጣችው በካራማራ ጦርነት ነው። በካራማራ ጦርነት ላይ ደግሞ ከፊት ቀድሞ ከሚመጡ ታላቅ ጀግናችን መካከል ታላቁ ጀግና ሻለቃ ማን ልበል? ማን ከፍ አርጉታ ማን ማዕከላችን ላይ ይገኛሉ። የእሳቸው መታሰቢያ ምዕራፍ 1 ነው። እሳቸውን በክብር ወደዚህ ጋብዘን የመጀመሪያውን ምዕራፍ በምስክር ወረቀት እንጀምራለን። ሻለቃ አሊ በርኪን እባካችሁ ከቻልን ተነስተን አገር ወዳድ ጀግና ወዳድ መሆናችንን በክብር እንገልጻለን። ስለ ካራማራ አንብባችኋል፣ ሰምታችኋል። እናመሰግናለን። እናንተም እንግዲህ ካራማራ አልፏል። ጀግኖቻችን ግን ይኸው በሕይወት አሉ። እንደዚህ የደስታ ጊዜያችንን እንዲያሳምሩልን እድሜና ጤና ሰጥቷቸው ማዕከላችን ላይ ስላሉ በድጋሚ በአዘጋጇ በወታደር ልጆች የወታደር ልጆች ያላችሁ ክብሩን ታውቃላችሁ፣ ስሜቱን ታውቃላችሁ። ኮልፌዎች አመስግኑ ባካችሁ። የእናንተ አባቶችን ወክለው ይኸው እዚህ ማዕከላችን ላይ ያሉ እድሜና ጤና ይስጥልን፣ እጅግ አድርገን እናመሰግናለን። ሶስቱን ተቋማት የምስክር ወረቀት ይሰጡልናል። የመጀመሪያው ምዕራፍ ኤሚር አድቨርታይዚንግ ይህንን ከጀርባም ከፊትም ከኋላም ያለውን የህትመቱን ውጤቶች በሙሉ ሰርቶ በክብር የሰጠን የኮልፌ አለኝታችን ኮልፌ ስትጠራ አብሮ በስፖርቱም በጥበቡም ከጎናችን ያለው ኤሚር አድቨርታይዚንግ ተወካይ ባካችሁ። ከኤሚር አድቨርታይዚንግ ኮልፌዎች አንዳችሁ ሰፈር ስለምንሰጠው አንዳችሁ እናመሰግናለን፣ እናመሰግናለን። ኤሚር በጣም እናመሰግናለን። እጅግ አድርገን እናመሰግናለን። ሁለተኛው ይህን ፕሮግራም በክብር ስፖንሰር ገና አገልግሎቱን ከመስጠቱ በፊት ከእናንተ ጋር ገና አብሬ ያመሻለሁ፣ የጀግኖችን ክብር አብሬ ይጋራለሁ ያለን አቤት ታክሲ ነው። የአቤት ታክሲ ባለቤት የዶክተር ሙሉ የጥርስ ልዩ ሕክምና ክሊኒክን ባለቤት ዶክተር ሙሉ ማዕከላችን ላይ አለ። ከተገኘ እሱ ራሱ ካልሆነ ወንድሙን ዳጊን እጠራለሁ። ባካችሁ በክብር ወደዚህ ሸኙልኝ። የሰምና ወርቅ የሁል ጊዜ አጋር እግር መንገዱን ደግሞ በአቤት ታክሲ መጥቶልናል። በኤሌክትሪክ የሚሰራ ታክሲ ነው። በቅርብ ይጀምራል። እጅግ አድርገን እናመሰግናለን። ሌላው ድምቀታችን የአስር አምሳው የኮልፌ ፈጥኖ ደራሽ የህብረት ስራ ማህበሩ የቁጠባና እንደዚሁም የብድር ተቋም ነው። አለምዬ የመጣች ነው። እጅግ አድርገን እናመሰግናለን። ይህ ፕሮግራም የጀግና ልጅ ነን ጀግና እናከብራለን ስላሉ እጅግ አድርገን እናመሰግናለን። እድሜ ይስጥልን። እጅግ አድርገን እናመሰግናለን። ሻለቃን በክብር እንደተቀበላችሁት ወደዚህ እንደሸኛችሁልን በክብር ተቀበሉን። እሳቸውንም እጅግ አድርገን እናመሰግናለን። የዕለቱን ፕሮግራማችንን እንግዲህ የወታደር ልጅ ነኝ በሚለው በተለይም በቅርብ በነበረው በኢትዮጵያውያንና በተለይም በመከላከያ ሰራዊታችንና በትግራይ በተከፈተው ያለመግባባት እንበለው ወንድሞቻችን ናቸው። ሀገር ሰላም ሆኖ እንደምንገናኝ ተስፋ እናደርጋለን። ይህ ቀን ነፋስ ነው፣ ያልፋል። ነገር ግን ያኔ ጀግኖቻችንን ባጣንበት ጊዜ የተገጠመውን ግጥም ታውቃላችሁ። ራሷ ሻለቃ ወይናረግ በቀለ ያዘጋጀችውን ከመከላከያ የማርሽ ባንድ ብራስ ባንድ ጋር አብራ ሆና ግጥሙን ታቀርባለች። የወታደር ልጅ ነኝ የምታቀርበው። ከዛ በፊት ግን ለመከላከያ ሰራዊት የብራስ ማርሽ ባንድ እጅግ አድርገን እናከብራችኋለን፣ እናመሰግናለን። ፕሮግራማችን ተጀምሯል። መልካም ጊዜ።
የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የበረሀኛው ጀግና ልጅ ነኝ። ኢትዮጵያ።
የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ማለት ኢትዮጵያ። አባቴ ማለት የአገሬ አምሳል፣ የማይታይ በአካል መጥቶ በሐሳቤ ብቻ የሚታይ፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ ጠምቶት ሳስበው የምጠማ፣ ምንጮቿ ያስቡህ የሚያስብለኝ፣ እርቦት ስስለው በምናቤ ቀጋዋ ያጥግብህ የሚያሰኘኝ፣ ደክሞት ይሆኖይ ብዬ ሳስብ የዛፍ ጥላዋን ለእርሱ የምመኝ፣ አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ። ወጥቶ አዳሪ ነው ከርታታ፣ እረፍት አያውቁም እግሮቹ፣ ድንበሯን ሲቃኙ ያድራሉ አያንቀላፉም አይኖቹ። እረፍት አያውቅም ለረፍቱ አባቴ አሸዋ ልብሱ፣ የምቾቱ ነገር አይገደውም አለት ነው ድንጋይ ትራሱ። ምን ቢጎሰቁል አካሉ በረሃብ ቢታጠፍ አንጀቱ፣ ወዙ ተመጦ ቢጠወልግ አመዳይ ቢመስል ፊቱ፣ የእግሩ ጣቶች አዝለው ውሃ ጀርባው ቢረሰርስ በላቡ፣ የሀገሩን ኪዳን ያኖረበት ሁሌም ታማኝ ነው ጽኑ ልቡ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የማስባት ከእሷ ውጭ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ። አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች እምነት ማተቡ ሐቅ ነው ያሳየኝ ፈለግ። እስከ ሞት ለወደደው ሕዝብ ዘብ ለቆመላት ሀገሩ፣ በደም ለለማች አፈሩ፣ አጥንት ላጠራት ድንበሩ፣ ሺህ ጊዜ ቢሰዋ የሚወድ ቃሉን በተግባር ያጸና፣ የኔ አባት ሀገር አፍቅሮ ልጁን የረሳኝ ሳተና፣ አባቴ ሰንደቁን ሊያቆም በረሃ የወደቀ ጀግና። እኔም የአባቴ ልጅ የገባኝ ውትድርና፣ አባቴ ካልሰጠኝ ጊዜ ለሀገር በሰጠው የምጽናና፣ በንቶ ፈንቶ የማልበረግግ ሐቀኝነት ሕግ የሆነኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ፣ ከርታታ አያርፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል ከሰንደቁ አርፈው አይኖቹ። እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ አባቴ ሀገር ነውና ወደ ቤታችን አይመጣ። በዓል አውዳመት ቢሆንም ገና ፋሲካ ቢከበር አውቃለሁ አባቴ አይመጣም ለምጀው አይለኝም ቅር። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት፣ ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር ፍቅር በቀር የለም። እንዴት አልወዳት ሀገሬን የነፍሴን ደማቅ ንቅሳት፣ በሐዘንና ደስታዋ ውስጥ የአባቴን እውነት ማይባት፣ አባቴ ማለት ሀገሬ ኢትዮጵያ ደግሞ የኔ አባት። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ሲነኩብኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ።
የሚገርም ነው። በግጥም በሙዚቃ እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ሻለቃ ጋዜጠኛ ወይናረግ በቀለ የወታደር ልጅ ነኝ ብላ የራሷን መጽሐፍ ርዕሱን ከመከላከያ ከቤተሰቦቿ ጋር ሆና ከማርሽ ባንዱና ከብራስ ባንዱ ጋር ቆንጆን ግጥም አቅርባለች። እጅግ አድርገን ነው የምናመሰግነው። ፕሮግራማችን እንደዚህ ተካተካ ያለን ከዚህ በኋላ ቆንጆ ምሽታችንን እናስኬዳለን። በቀጣይነት እጅግ የምናከብረው የምንወደው ጸሐፊ ተውኔትና አዘጋጅ ኃይሉ ጸጋዬ ማዕከላችን ላይ ነው ያለው። ኃይልሻን ወደዚህ የምጋብዘው እጅግ በከበረ በእናንተም አድናቆትና በእናንተም በምትወዱት በምታከብሩት በዝግጅቱ ክፍል ስም ነው። አመሰግናለሁ።
ይሄ ወደዚህ፣ ይሄኛው ወደዚህ ይሻላል። መናገር ይችል እንደሆነ አላቅም። ትንሽ አሞኛል። ዛሬ የመጣሁት ከናዝሬት ነው። እጅግ በጣም ለምወዳት ለማደንቃት ሻለቃ ሀረግ ክብር ነው እዚህ የተገኘሁት። ሀሳቤ ግጥም ከእሷ ግጥሞች አንድ ለማንበብ ነበር፣ ግን ስለማልችል ትንሽ ቃላት ብዬ ልውረድ። ሀረግን ለጥቂት ዓመታት አውቃታለሁ። እንደው አንዳንድ ጊዜ ይቅር ይበለኝ እንጂ እግዚአብሔር ያዳላል መሰለኝ። ውበትም ውትድርናንም ግጥምንም ጋዜጠኝነትንም እጅግ መልካም ባለትዳርና የልጆች እናትነትንም አንድ ላይ እንዴት አድርጎ እንደሰጣት አግኝቼ ብጠይቀው ደስ ይለኛል። እኔ ሲቪል ብሆንም ብዙ ጊዜ ደጋግሜ ብየዋለሁ። እነ ተስፋዬ ማሞ፣ እነ ኮሎኔል ተስፍሽ ያውቃሉ። አንድ ነገር ልንገራችሁ። ቅርብ ጊዜ ሐምሌ 16 ወይም 23 ክብር እና ሞገስ ለሰራዊታችን የሚል ትልቅ ፕሮግራም አዳማ ከተማ ናዝሬት ላይ እያዘጋጀን ነው የምንገኘው። ይሄ ለሰራዊታችን ያለንን ፍቅርና አክብሮት መግለጫ ብቻ ሳይሆን ለወደፊቱ ሰራዊታችንን ሞራሉን በመገንባት፣ ሰራዊታችንን በመገንባት ለኢትዮጵያችን ትልቅ መሰረት ሊሆን ይችላል ብለን የምናስበው ስራ ነው እና ያንን እያዘጋጀን ነው። እንግዲህ እንደ ገጣሚ ሻለቃን በዚሁ አጋጣሚ መጋበዝ እፈልጋለሁ፣ እወዳለሁ፣ ደስ ይለኛል። እኛ አገር ለሰራዊታችን በፍጹም ክብር እየሰጠን አይደለም። በቅርብ ጊዜ አንድ ቦታ ሄጄ የተመለከትኩት ምንድን ነው፣ አይሮፕላን ላይ እንኳን ስንወጣ active soldiers ብለው active soldiers ቅድሚያ ይሰጣቸዋል። እንዳው ሚኒባስ ላይ እንኳን ቅድሚያ እንሰጣለን እኛ ለወታደሮቻችን። ልጆቻቸውን ምን እያደረግንላቸው ነው? ይሄ ልናስብበት የሚገባ ትልቅ ጉዳይ ይመስለኛል። የተከበራችሁ ከፍተኛ የጦር መኮንኖች፣ መኮንኖች፣ የበታች ሹማምንት፣ ወታደሮች፣ እኛ አርቲስቶች ለእናንተ እጅግ ትልቅ ትልቅ ፍቅር፣ አክብሮት አለን። ከእናንተ ጋር በማንኛውም ቦታ በማንኛውም ግንባር ለመገኘት ፈቃደኞች መሆናችንን ጭምር በዚህ አጋጣሚ ልገልጽላችሁ። ሻለቃ በጀመርሽበት በግጥሙ በጋዜጠኝነቱ ከፍተኛ ቦታ ላይ እንደምትደርሺ፣ ትልቅ ጀነራል ሆነሽ እንደማይሽም ሙሉ እምነት አለኝ። አመሰግናለሁ።
እጅግ የምናከብረው ጸሐፊ ተውኔትና አዘጋጅ ኃይሉ ጸጋዬን እድሜና ጤና ይስጥልን። እናመሰግናለን፣ እናመሰግናለን። እንግዲህ ጀግና ማክበር ባህላችን ነው። የመጣበትን ነግሮናል። እጅግ አድርገን ነው የምናመሰግነው። በቀጣይነት እንደዚሁ ከማርሽ ባንዱ ጋር አሁን ደግሞ ከ brass ባንዱ ጋር ሻለቃ ፍቅርተ አለማየሁን ከየወታደር ልጅ ነኝ መጽሐፍ ላይ አንድ ግጥም እንደዚሁ ልታቀርብ ተዘጋጅታለች። አብረን ቆይታ የምናደርገው ከዛ በኋላ የጋበዝናቸው በሙሉ እንግዶቻችን መካከላችን ላይ ያሉ በየተራ ቁም ነገራቸውን ያጋሩናል። ጥሩ ጊዜ እያሳለፍን ነው። ወዳችሁታል። ይህ ምሽት ጀግና ማክበር ትችላላችሁ። መታሰቢያነቱ እንዳትረሱ። ለሻለቃ አሊ በርኬ ስለሆነ የመጀመሪያው ምዕራፍ እንደዚሁ እናስኬደዋለን። መልካም ጊዜ። እናመሰግናለን።
ክቡራን ጀነራል መኮንኖች፣ ክቡራን የሀገራችን ታዋቂ ሰዎች፣ ጥሪያችንን አክብራችሁ የተገኛችሁ ክቡራን የኪነ ጥበብ ባለሙያዎች፣ እንዲሁም ክቡራን የጀግናው መከላከያ ሰራዊት አባላት፣ እንዲሁም ታዳሚዎች በሙሉ እንኳን ደህና መጣችሁ። ጓዴ እህቴ፣ ጓዴ እንኳን ሁለታችንንም ሚልዬንም ጨምሮ ማርያም ማረችን። አመሰግናለሁ። ላንቺው ነው የጎደለው አንዳች የለም የሚያሳንሰው ከሰው ግብር፣ ለራሱ መኖር አስንቆ በቀን ሐሩር የሚያንገላታ በሌቱ ቁር የሚያሳድር፣ ቀና ሲል የሰማይ አድማስ ደረቅ ቁጥቋጦ ሲያዘቀዝቅ፣ ቆምኩ ሲል የጋለ መሬት ቢራመድ ከቆንጥር መናጠቅ፣ ምን ቢፈተን በተፈጥሮ ጥርሱን ነክሶ ያሸነፈ፣ በብርሃንሽ ላይ ያጠላው ጨለማሽን የገፈፈ፣ ሰላም ውለሽ እንድታድሪ ከእንቅልፉ ጋር የተፋታ፣ ስለ ክብርሽ የመነነ ስለ እረፍትሽ ያጣፋታ፣ ድንበርሽን ባጥንቱ አጥሮ ሰንደቅሽን በደሙ ያቆመ፣ ከምትክ የለሽ ሕይወቱ እንኳ ህልውናሽን ያስቀደመ፣ ላንቺው ነው እምዬ እናቴ፣ ላንቺው ነው አንቺ እናት ሀገር፣ ለሰንደቅሽ ከፍታ ሲል የወደቀልሽ ወታደር ላንቺው ነው። በረፍት የለሽ ኑሮ መሃል ያንቺን ነገ እየሳለ በረሃውን ዓለሙ አድርጎ ከተፈጥሮ ጋር የታገለ፣ በተጋፈጣት ተራራ በወረደባት ቁልቁለት በተሻገራት ወንዝ ይሁን በፈተነችው ተዳፋት፣ በተጓዘባት ሸለቆ ባቆራረጣት ተረተር በእያንዳንዷ ስንዝር መሬት በረገጣት ቅንጣት አፈር ያንቺን ክብር የሚመጥን ላብ ከፍሎበታል ወታደር። ምንም ገጹ ቢጎሰቁል ቢሻክር ደድሮ መዳፉ፣ ምንም አንጀቱ ቢታጠፍ በውሃ ጥም ቢደርቅ አፉ፣ በጉዞ ብዛት ቢዝሉ እረፍት አያውቄ እግሮቹ፣ በእንቅልፍ እጦት ቢዳከሙ ቢደበዝዙ አይኖቹ፣ በማይታየው ውስጡ ግን ባላየነው ልቡ ላይ ሀገሬ አንቺ ነግሰሻል ደምቀሻል ከፀሐይ በላይ። ላንቺው ነው ላንቺው እንጂ መኖር የሚሻ በበረሃ ሐሩር ነዶ፣ ስለ ክብርሽ እንጂ የሚሞት ስጋ አጥንቱን በሳት ማግዶ። ወታደር እኮ ሀቅ ነው ለገባው ቃል የታመነ፣ ቤት ንብረቴን ልጄን ሳይል ሀገር አፍቅሮ የመነነ። በጀግንነት ጠላት ጥሎ ሲሰዋ እንኳን በጦር ስፍራ በስስት እያየሽ ያሸልባል የሀገሩን ውብ ባንዲራ። የጀግናሽን የፍቅር ጥግ ታውቂያለሽ እናት ሀገሬ፣ ባንቺው ነው አፉን የፈታ ዜማው ነሽ ህብረ ዝማሬ። ማንም ሊደፍረው ባልተቻለው ጸንቶ ባቆመው ድንበርሽ ላይ የወታደር አጽም አለበት በሀቅ ሚዛን ብቻ የሚታይ። ካፈርሽ ጋር ተቀላቅሎ ሉዓላዊ ክብርሽ የጸናበት በነፃነት ዱካሽ መሃል የወታደር ደም አለበት። ላንቺው ነው